እሳቱ እጅግ ተባብሶ ቀጥሏል። ገና ከዚህም ይከፋል ተብሏል። አሜሪካ ያላትን አቅም ለመጠቀም ብትሞክርም እስካሁን እሳቱን መቆጣጠር ፈጽሞ አልቻለችም። ቅርብ ካለው ውቅያኖስ ንፋሱ እያራገበ ያቀጣጥለዋል። ሰደድ ነው፣ እርጥብ ደረቁን ያነዳል። ለማጥፋት የተሰበሰቡ የእሳት አደጋ ሰራተኞች እንኳ ሕይወታቸውን ለማትረፍ እግሬ አውጭኝ ብለዋል። በሺህ የሚቆጠሩ ሰዎች፣ ሄሊኮፕተሮች፣ ዘመናዊ የእሳት ማጥፊያዎች ሊያስቆሙት ከቶ አልተቻላቸውም። አሁን ደግሞ በምስራቃዊ ክፍል እሳቱ በከፍተኛ መጠን እየተዛመተ በመምጣቱ የግዛቱ ነዋሪዎች በፍጥነት አካባቢውን ለቀው እንዲወጡ ትዕዛዝ ተላልፏል። ሰደድ እሳቱ ከፊቱ ያገኘውን ሁሉ እየሸረማመደው ይገኛል። በሎስ አንጀለስ እስከ ዛሬ ከነበሩት ሁሉ እጅግ የከፋው ጊዜ እየመጣም ይመስላል። የፍሎሪዳውን ጨምሮ በ United States of America ታሪክ በዚህ ልክ የሆነ የእሳት አውሎ ነፋስ ካሁን ቀደም ተመዝግቦ አያውቅም። በባህር የተከበበችው ከተማ ውሃ ናፍቋታል። ተፈጥሮ ሎስ አንጀለስን ለማክሰል በጨከነበት በዚህ መራር ጊዜ የሀገሪቱ ባለስልጣናት የፓሲፊክ ፓሊሳደስ የውሃ ማጠራቀሚያ ባዶ የሆነበትን ምክንያት ለማወቅ እየሞከሩ ነው። የካሊፎርኒያ ገዢ በጉዳዩ ላይ ገለልተኛ ምርመራ እንዲደረግ ጠይቀዋል። በጥቅሉ በካሊፎርኒያ ለመከላከል የማይቻል አዲስና እጅግ አደገኛ የእሳት ውሽንፍር አሊያም የእቶን እሳት አውሎ ንፋስ በአዲስ መልክ ተቀስቅሶ ወደ አጎራባች ከተሞች በፍጥነት እየከነፈ እንደሚገኝ ከስፍራው እየወጡ ያሉ መረጃዎች አመልክተዋል። በአሁኑ ሰዓትም የዓለም የመገናኛ ብዙሃን ትኩረት በሙሉ በካሊፎርኒያ የእሳት አውሎ ንፋስ ላይ ሆኗል። በአንድ በኩል እየተቆጣጠር ነው ያሉት እሳት በምስራቅ በኩል አይሎ መምጣቱን ሲኤንኤን አሁን በወጣው መረጃ ገልጿል። የአካባቢው መንግስት ከአስከፊው እሳት ለመዳን በዛ አካባቢ ያላችሁ ሰዎች በሙሉ ለቃችሁ ውጡ ሲል አዲስ መመሪያ አውጥቷል። ከ100,000 ሰው በላይ ያፈናቀለውና ቁጥሩ በውል ያልታወቀ ሰዎችን ሕይወት የቀጠፈው የካሊፎርኒያው እሳት እስካሁን መቆጣጠር የተቻለው 11 በመቶውን ብቻ ነው ተብሏል። ዩክሬን 3 ዓመት በሙሉ ያጣችው ቁሳዊ ሀብት ሳምንት ካልሞላው የካሊፎርኒያ ጥፋት ጋር እኩል ስለመሆኑም እየተዘገበ ነው። የምትይዝ የምትጨብጠው ያጣችው አሜሪካ እሳቱን ለማጥፋት ያግዙኛል በሚል እስረኞችን ሳይቀር ፈታ አሰማርታለች። በደቡባዊ ካሊፎርኒያ ሎስ አንጀለስ ውስጥ በከፍተኛ ፍጥነት እየተዛመተ ያለውን የሰደድ እሳት ለመግታት በመቶዎች የሚቆጠሩ እስረኞች መሰማራታቸውን የተሰማው። በአሜሪካ ታሪክ ከፍተኛ ውድመት አስከትሏል የተባለውን ይህንን የሰደድ እሳት ለማጥፋት ወደ 939 የሚሆኑ እስረኞች በካሊፎርኒያ የማረሚያና መልሶ ማቋቋም መምሪያ በሚመራው የበጎ ፈቃድ ፕሮግራም ታቅፈው በግንባር ቀደምትነት እየተሳተፉ ነው ተብሏል። ባለፈው ማክሰኞ ታህሳስ 29 2017 ዓ.ም በሎስ አንጀለስ ተቀስቅሶ በከፍተኛ ፍጥነት እየተዛመተ ያለውን ሰደድ እሳት ለማጥፋት እየተሳተፉ ያሉ ታራሚዎች ቁጥር ከቀን ወደ ቀን እየጨመረም ይገኛል። ከሳምንት ባነሰ ጊዜ ከ10 ሺህ በላይ ህንጻዎችን ያወደመውና 37 ሺህ ሄክታር የሚሸፍን መሬት ያቃጠለውን ሰደድ እሳት ለመግታት በሺዎች የሚቆጠሩ የአደጋ ጊዜ ሰራተኞች ተሰማርተዋል።